ደውል።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በዛሬው የደውል ሚዲያ እንግዳችን መርሃ ግብር ይዘንላችሁ የቀረብነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም በአቶ መኮንን ዘውዴ እንዲሁም ሀገር ወዳድ በሆኑ ምዕመናን ሐሳብና ጥረት በቀዳማዊ አፄ ኃይለሥላሴ መልካም ፍቃድ በ1956 ዓ.ም. ድርጅቱ ተመሰረተ። በክፍል አንድ የድርጅቱን ቁመና የፈተሽንበትን ብሎም የድርጅቱን ከፍተኛ አመራሮች ለቃለ ምልልስ የጋበዝንበት መርሃ ግብር ነበር። ዛሬ ደግሞ የምናቀርብላችሁ የድርጅቱ የድጋፍ ሰጪ ኮሚቴ ሰብሳቢ የሆኑትን አቶ ሰርጸ ወልድ ፈለቀን እንደሚከተለው ይዘንላችሁ ቀርበናል። የኢየሩሳሌም መታሰቢያ ድርጅት ከየት ወዴት ክፍል 2። ያው በሰዓታችን ተገኝተናል።
እሺ።
በቅድሚያ ጥሪያችን አክብረው ለቃለ መጠየቁ ፈቃደኛ ስለሆኑ በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
በጣም ጥሩ። እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም ከአመሰራረቱ ጀምሮ በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርስት ገዳምን ለመጠበቅ እንዲሁም ለመርዳት ታስቦ ከ60 ዓመት በፊት በሀገር ወዳድ በሆኑ ምዕመናን ሀሳብና በቀዳማዊ አፄ ኃይለ ሥላሴ መልካም ፍቃድ እንደተቋቋመ ይታወቃል።
በትክክል።
እስቲ ወደ ዝርዝሩ ከመግባታችን በፊት ራስዎትን ያስተዋውቁን።
እሺ፣ እኔ ሰርጸ ወልድ ፈለቀ እባላለሁኝ። የኢየሩሳሌም መታሰቢያ ድርጅት አባል እና እንደዚሁም ደግሞ ካለፈው ጥቅምት ወር ጀምሮ በጠቅላላ ጉባኤው ምርጫ የድጋፍ ሰጪ ኮሚቴ ሰብሳቢ ሆኜ ስራዎችን በማከናወን ላይ ይገኛለሁ።
በጣም ጥሩ። ወደ ድርጅቱ የተቀላቀሉት በስንት ዓመተ ምህረት ነው? መቼ ነው?
ከ3 ዓመት በፊት ነው። Actually ከ3 ዓመት በፊት ነው።
አሁን በድርጅቱ ያሉበት የኃላፊነት ደረጃ ምንድን ነው?
በድርጅቱ ውስጥ በአሁኑ ሰዓት በድጋፍ ሰጪ ኮሚቴ ሰብሳቢነት ነው እየሰራሁ ያለሁት።
በጣም ጥሩ። እስቲ አጠቃላይ ስለ ድርጅቱ በትንሹ ስለ አመሰራረቱ፣ እንዴት ተመሰረተ፣ ማን መሰረተው፣ መቼ ተመሰረተ የሚለውን ነገር ይግለጹልን።
ድርጅቱ እንግዲህ የተመሰረተው በ1956 ዓመተ ምህረት ነው። ለመጀመሪያ ጊዜ ኢየሩሳሌምን ቅዱሳት መካናት ለመጎብኘት በአቶ አለማየሁ በሚባሉ መስራች አባል በሳቸው አስተባባሪነት 30 ሰዎች ወደ ቦታው ተገኝተው ጉብኝት አድርገው ነበር። ከዛ በሚመለሱበት ጊዜ በገዳማቱ አካባቢ ያለውን ችግር ግንዛቤ ውስጥ በማስገባት እነዚህን ገዳማት እና አድባራት በምን መልክ ማገዝ ይቻላል በሚል ሀሳብ በወቅቱ እነዛ 30 ሰዎች በአንድነት ሆነው ተመካክረው ጉብኝቱን በዘላቂነት ለማስቀጠል፣ ሁለተኛ ደግሞ ገዳማቱ ያለባቸውን አጠቃላይ ችግር ለመፍታት ከጎናቸው ለመቆምና ለመርዳት ታስቦ የተቋቋመ ድርጅት ነው። በዚህም መሰረት እንግዲህ ይሄ በወቅቱ በንጉሰ ነገስቱ መልካም ፈቃድ እና የበላይ ጠባቂነት ያው ድርጅቱ ተመስርቶ እንደዚሁም በወቅቱ የነበሩት አልጋ ወራሽ ደግሞ የክብር ፕሬዚዳንት ሆነው ድርጅቱ ከዛን ጊዜ ጀምሮ ሲንቀሳቀስ ቆይቷል። እና ይሄ እንቅስቃሴ እንግዲህ ቀደም ሲል እንደጠቀስከው ለ60 ዓመታት ያህል ተጉዟል። በእርግጥ በእነዚህ 60 ዓመታት ውስጥ እጅግ በርካታ የሆኑ ተግባሮችን ሲያከናውን ቆይቷል እና በሂደት በርካታ አባላትን አፍርቷል። እንግዲህ ከ1000 በላይ የሚሆኑ፣ exactly ይሄን ያህል ነው ባይባልም ከዛ በላይ የሚሆኑ አባላትን አፍርቷል እና አሁንም ያው ለ60 ዓመታት በየጊዜው ቅዱሳት መካናትን በማስጎብኘትና አስፈላጊውን ድጋፍ ለገዳማቱ በመስጠት ላይ ይገኛል።
በጣም ጥሩ፣ እናመሰግናለን። እስቲ አመሰራረቱ ያው ገዳማትን ለመርዳትና ለመደገፍ ስለሆነ እስከ ቅርብ ጊዜ ድረስ ደግሞ በርካታ ስራዎችን ሲሰራ ነበረ። እስቲ ከሰራቸው ስራዎች በጥቂቱ ይገልጹልን።
በጣም ጥሩ። እንግዲህ ዋነኛው የድርጅቱ ዓላማ በሁለት የሚጠቃለል ነው። አንደኛው አባላትን በማሰባሰብ እና እነዚህን ቅዱሳት መካናት በሀገር ውስጥም በኢየሩሳሌምም እንዲሁም በሌሎችም አካባቢ በማስጎብኘትና የበረከት ተሳታፊ እንዲሆኑ ማድረግ ነው። ሁለተኛው መሰረታዊ ዓላማው ደግሞ ቀደም ሲል እንደገለጽኩት በቅድስት ሀገር ኢየሩሳሌም የሚገኙትን የኢትዮጵያ ኦርቶዶክስ ገዳማትን በገንዘብ፣ በሀሳብና በጉልበት አስፈላጊውን ድጋፍ መስጠት ነው። ይሄንን መሰረት በማድረግ እንግዲህ በርካታ ነገር ያላቸው ስራዎች ተሰርተዋል። ለምሳሌ እንደሚታወቀው በኪዳነ ምህረት፣ በቅድስት ኪዳነ ምህረት ቤተክርስቲያን ያው ግቢውን በድንጋይ ማስነጠፍ፣ በግቢ ውስጥ ባለ አንድ ፎቅ በማሰራት፣ ህንፃ በማሰራት፣ እንደዚሁም ደግሞ ለገዳሙ መገልገያ የሚሆን ፒክአፕ መኪና ገዝቶ በመስጠት፣ እንደዚሁም በቤተልሔም አካባቢ ቦታ ገዝቶ ለኢትዮጵያ ቤተክርስቲያን ወይም ገዳም በመስጠት፣ ከዛም ባለፈ ደግሞ በተለያዩ መንገዶች ለምሳሌ ተወስደው የነበሩትን ገዳማት ማለትም ቤቶች ለማስመለስ በሚደረገው እንቅስቃሴ የጥብቅና ገንዘብ በመክፈል እና እንዲሁም በሀሳብ መረጃ በማሰባሰብ እና በመተባበር ከፍተኛ ድጋፍ ሲያደርግ ቆይቷል። ይሄ እንግዲህ በተጨባጭ ያው በየጊዜው በሪፖርትም የሚገለጽ ነገር ነው። እነዚህን ድጋፎች ሲያደርግ ቆይቷል። ከዛም ባለፈ በየዓመቱ ለገዳማት አባቶች ለማስፈሰኪያ የሚሆን፣ ከዛም ባለፈ ደግሞ ለዓመት አገልግሎት ላይ ሊውል የሚችል አስቤዛ ማለትም በርበሬ፣ ሽሮ የመሳሰሉትን ነገሮች እያዘጋጀ ከጎብኚዎች ጋር አንድ ላይ እያመጣ ለነሱ በማስረከብ ሂደት ላይ ይገኛል። እና በገንዘብ በእርግጥ ዳታውን አልያዝነውም እንጂ በጣም ከፍተኛ የሆነ ገንዘብ በእርዳታ በየጊዜው ለገዳማቱ ሰጥቷል። እና እነዚህን በመሳሰሉት አስፈላጊውን ድጋፍ ሲያደርግ ቆይቷል።
በጣም እናመሰግናለን። እነኚህ ቀደም ሲል ድርጅቱ ያደርጋቸው የነበሩ እንቅስቃሴዎች ናቸው። ከቅርብ ጊዜ ወዲህ ግን እነኚህ አሁን እያሉን ያሉት ነገሮች አይታዩም። ከጠቅላይ ቤተ ክህነትም ከፓትርያርኩ ጀምሮ እስከዚህም ደግሞ በቅድስት ሀገር ኢየሩሳሌም ከሊቀ ጳጳስ ጋር ጥሩ ግንኙነት ነው የነበራቸው። አሁን እነኚህ ነገሮች እየታዩ አይደሉም። እንዴት ነው እዚህ ከጠቅላይ ቤተ ክህነቱና እዚህም ሀገር ከቅድስት ሀገር ኢየሩሳሌም ካለው ሊቀ ጳጳሱ ወይንም ደግሞ ከመነኮሳቱ ጋር ያላቸው ግንኙነት ምን ይመስላል? አሁን በዚህ በ10 ዓመት ወደዚህ።
አዎ፣ እንግዲህ ምን እንዳልከው በአንዳንድ ሁኔታዎች ወይም ችግሮች አሉ ብለን እኛም እናምናለን። በእርግጥ የድርጅቱ የበላይ ጠባቂ ቅዱስ ፓትርያርኩ ናቸው፣ የበላይ ጠባቂ ናቸው እሳቸው። ከዛም ባለፈ ደግሞ እንግዲህ ድርጅቱ ከተቋቋመለት ዓላማ አኳያ ከኢየሩሳሌም ገዳማት ወይንም አባቶች ጋራ ቅርብ የሆነ ግንኙነት መፍጠር እንደሚገባ እናውቃለን። ምናልባት ይሄ አሁን በምን ደረጃ ላይ ነው ያለው፣ እነሱስ ያላቸው ስሜት ምን ይመስላል የሚለውን እውነት ለመናገር ጥናቱን እኛ አልጨረስንም። ምክንያቱም በርካታ የሆኑ ችግሮች እንዳሉ ተገንዝበናል። ያው ቦርዱም ተገንዝቧል። ከውስጥ አደረጃጀት ጀምሮ በአጠቃላይ ከባለድርሻ አካላት ጋር ካለው ግንኙነት አኳያ በርካታ ችግሮች እየታዩ እየተከሰቱ ስለሆነ እነዛን solve ለማድረግ ነው የእኛ ኮሚቴም የተቋቋመበት በጠቅላላ ጉባኤው አማካይነት ማለት ነው። ስለዚህ እንግዲህ እንደ በአጠቃላይ ሁኔታ እንደው ዝርዝር ባይሆንም አጠቃላይ ሁኔታውን ለመግለጽ እንደተባለው ባለፉት ጥቂት ዓመታት የቀደመ ስሙን ይዞ ለመሄድ ትንሽ የተቸገረ ይመስላል እና ግንኙነቱም ትንሽ ላላ ያለበት ሁኔታ እንዳለ እንገነዘባለን። አባላትም ያላቸው ተሳትፎ ትንሽ ዝቅ እያለ እንደሄደ ነው የምናስበው። እና እስካሁን ድረስ እኛም ከጥቅምት ጀምሮ እያደረግን ባለነው ጥናት እነዚህን ነገሮች ተገንዝበን ከአባላት ጋራ በተናጠልም በግሩፕም እየተነጋገርን ሁኔታዎችን ለማጠናከርና ወደ ቀደመ መልካም ዝናው ለመመለስ ከፍተኛ ጥረት እያደረግን ነው። እርግጠኛ ነኝ ያው በሚቀጥለው ዓመት ይሄ ነገር ይቃለላል የሚል እምነት ነው ያለኝ። እና አጠቃላይ በሆነ መልክ ግን ችግሮች እንዳሉ ሁላችንም የምንገነዘበው ነው።
በጣም እናመሰግናለን። እስቲ እንደው እናንተ ጥናቱንም አጥንታችኋል። በአደባባይ የሚታዩ ችግሮች አሉ፣ በተለይ ከምርጫ ጋር የተገናኘና ሌሎችም ችግሮች አሉ።
እስቲ ጥናታችሁን ይፋ ስላላደረጋችሁ ያንን ባልነካ መልኩ እስቲ ለውይይት እንዲመቸን የተወሰነውን ጥቀሱልን።
በጣም ጥሩ ነው። እንግዲህ ጥናት ቦርዱ ማለት ጠቅላላ ጉባኤው ከመረጠን በኋላ ቦርዱ 1፣ 2፣ 3፣ 4 ብሎ ወደ 7፣ 8 የሚሆኑ የስራ የጥናት መስኮችን ሰጥቶን በዛ መሰረት እኛ እቅድ አውጥተን በእቅዳችን መሰረት እያከናወንን ያለ ነው። ለ6 ወር ነው እቅዱን ያወጣነው። ከ6 ወር ውስጥ የሶስቱን ወር አገባደን ያው ለቦርዱም ሪፖርት ያደረግን ስለሆነ እሱን መግለጽ ይቻላል። ዋናው በእነዚህ ጥናት ውስጥ የተካተቱት ምንድን ነው? አንደኛ የውስጥ አደረጃጀቱ ምን ይመስላል ነው። ከመተዳደሪያ ደንቡ፣ ከመመሪያዎች እና የተለያዩ ገዢ የሆኑ ሰነዶች ተነስቶ የሰራተኛው አደረጃጀት ምን ይመስላል፣ profession ኣቸው ምን ይመስላል፣ የሚኖራቸው አስተዋጽኦ ምን ይመስላል የሚለውን ይሄንን ነገር አጥንተን የመጨረሻ ውሳኔ እንዲሰጠው ለእነሱ አቅርበናል። ሁለተኛው ደግሞ ድርጅቱ አሁን ካለው የቴክኖሎጂ እድገት ደረጃ አኳያ fit የማያደርግ ስለሆነ ወይም ደግሞ የዘመኑን ቴክኖሎጂ የመጠቀም እድል ስላላገኘ፣ በዚህም ምክንያት ደግሞ ከአባላትም ጋር ከባለድርሻ አካላትም ጋር ያለው ግንኙነት የላላ በመሆኑ ይሄንን ለመቅረፍ social media ለመዘርጋት ያው ሁኔታዎችን በሚገባ አጥንተን እንግዲህ በጥቂት ጊዜ ውስጥ እነዚህ የ social media አማራጮች ስራ ላይ እንዲውሉ እና ድርጅቱ ባለታሪክ ስለሆነ፣ በሃይማኖትም በታሪክም በባህልም በደንብ የበለጸገ ስለሆነ በ60 ዓመታት ውስጥ ቀላል አይደለም። እነዚህን ነገሮች ለመላው በዓለም ደረጃ ለማስተዋወቅ እንዲቻል በዩቲዩብ፣ በቴሌግራም፣ እንደዚሁም በፌስቡክ እና በመሳሰሉት ይህንን ለማሰራጨት ያው እኛ እቅድ አዘጋጅተን ጥናቱን ጨርሰን ለቦርዱ አቅርበናል። እንግዲህ በጥቂት ጊዜ ውስጥ ተግባራዊ ይሆናል የሚል እምነት አለን። ከዛ ውጪ ያለው ደግሞ ምንድነው? አባላቱን በሚመለከት ተሳትፏቸው ምን ይመስላል? ምን ደረጃ ላይ ነው ያለ ነው? እንደ ትርፍ አስገኚ ድርጅት እንደው ለጥሪ በሚፈለጉበት ጊዜ ወይም ለጉብኝት ሲፈልጉ ብቻ ነው የሚመጡት ወይስ ከዛ ባለፈ ሌላ ዓላማ አላቸው ከመተዳደሪያ ደንቡ አኳያ የሚለውን በሚገባ አጥንተን 60ኛው ዓመት በሚከበርበት ጊዜ መጠይቅ ለአባላቱ አሰራጭተን ያንን feedback አግኝተን ያው ገምግመናል። በርካታ የሆኑ ግብአቶችን አግኝተናል። ስለዚህ እነሱን የበለጠ የምናጠናክርበትና የምናደራጅበትን ስልት ቀይሰን ይህንንም ተግባራዊ ለማድረግ እንዲቻል ያው ለቦርዱ አቅርበናል ማለት ነው። ሌላው እንግዲህ የፋይናንስ አያያዝና አጠቃቀም፣ ከዛም በላይ በጣም ከፍተኛ ትኩረት የሚሰጠው ምንድን ነው? ይሄ የኢየሩሳሌም ጉብኝት በዓመት አንድ ጊዜ ብቻ ነው። ይሄንን የሚያክል አንጋፋ ድርጅት ለ60 ዓመታት ተጉዞ በልምድ የካበተ ሆኖ እያለ እንዴት በዓመት አንድ ጊዜ ብቻ ይሆናል? እንደውም ባለ ትርፍ ለትርፍ የተቋቋሙት አራት አምስት ጊዜ ሲያካሂዱ እኛ እንዴት አንድ ጊዜ ብቻ ተወስነን እንቀራለን የሚለውን ነገር በሚገባ አጥንተን አሁን ለሚቀጥለው ዓመት እንግዲህ ከሁለት ከሶስት በላይ ጉብኝቶችን ለማድረግ እና የአባላትም ተሳትፎ የበለጠ እንዲጠናከር ለማድረግ ይህንንም ጥናቱን አገባደን ያው ለድርጅቱ ለቦርዱ አቅርበናል። እነሱም አሁን ለሚቀጥለው ዓመት በዝግጅት ላይ እንደሆኑ ነው የምናውቀው ማለት ነው። እና ሌሎች እንግዲህ ምናልባት ገና በእንቅስቃሴ ላይ ያለን ያልጨረስናቸው ነገሮች አሉ። እነሱ እንግዲህ ወደፊት የሚታዩ ይሆናሉ።
በጣም እናመሰግናለን። እግዚአብሔር ይስጥልን። ብዙውን ጥያቄዎቻችንን ከመጠየቃችን በፊት አስቀድመው እንደመለሱልኝ ነው የምረዳው እና በጣም አመሰግናለሁ። እንደው መተዳደሪያ ደንቡ ላይም በዓመት ሶስት ጊዜ ወደ ቅድስት ሀገር ኢየሩሳሌም እንሄዳለን ነው የሚለው። እናንተም ደግሞ ያንን ለማድረግ ነው እየተንቀሳቀሳችሁ ያላችሁትና በጣም ጥሩ ነው። እንደው እንደ ተጨማሪ አሁን በተለይ አሁን ያሉት የቦርድ አባላት ወደ 8 ዓመት እየሆናቸው ነውና በእነሱ ጊዜ እስቲ የምታስታውሱት የተሰራ ስራ አለ ወይ? በተለይ ደግሞ እርስዎ ደግሞ ወደ ድርጅቱ ከተቀላቀሉ 3 ዓመት ነው ብለውኛልና በእነኛ ዓመቶች ውስጥ እስቲ የተሰሩ የሚታዩ ስራዎች ካሉ እነሱን ይግለጹልኝ።
Well፣ ይሄ ከባድ ነው በእውነቱ። ባለፉት በእርግጥ ምንም እንኳን 3 ዓመት ቢሆነኝም የድርጅቱን የስራ እንቅስቃሴ ባለፉት 60 ዓመታት ያካሄዳቸውን እንቅስቃሴዎች በሚመለከት የተዘጋጁ ሰነዶች አሉ። እነዛን ሰነዶች ከመጀመሪያ እስከ መጨረሻ ለማጥናት ሞክሬያለሁ። ያው በኮሚቴም ደረጃ ሞክረናል። ምን ተሰርቷል፣ ምንድን ነበረ አካሄዱ የሚሉትን ነገሮች በስፋትና በዝርዝር አይተናል። አንተ እንዳልከው በእርግጥ አብዛኛው 99.9% የሚሆነው ስራ ቀደም ብሎ የተከናወነ ስራ ነው። ከዛ በኋላ እንግዲህ የሚደረጉት በ8 ዓመት ውስጥ ምን ተሰራ የሚለውን በተጨባጭ ይሄ ነው፣ ከጉዞ ዝግጅት ባለፈ ይሄ ነው በተጨባጭ የተሰራው ብሎ ለመናገር ትንሽ ከበድ ይላል። Maybe እንደው በገንዘብ ደረጃ እንግዲህ የተለመደ ይሄ በየአመቱ ለነሱ አስቤዛ የመላክ እና አንዳንድ የገንዘብ ድጋፎችን የማድረግ ስራዎች ተሰርተው ይሆናል፣ ተሰርተውማል። ከዛ ባለፈ ግን በእቅድ ላይ የተመሰረተ መሰረታዊ ለውጥ ሊያመጣ የሚችል ማህበራዊና ኢኮኖሚያዊ ጠቀሜታ አለው ተብሎ የሚታሰብ እምብዛም አይታይም። ስለዚህ እኛም ያንን መሰረት በማድረግ ነው እስቲ ስሩትና ሁኔታዎችን እናሻሽል ወደሚል ደረጃ የተደረሰው። ስለዚህ ይሄ እንግዲህ በሚቀጥሉት ጊዜያት በእርግጠኝነት ወደ ነበረበት እንደውም በበለጠ ሁኔታ ወደፊት የሚራመድበት ሁኔታ ይኖራል የሚል እምነት አለኝ።
በጣም ጥሩ፣ እግዚአብሔር ይስጥልን፣ እናመሰግናለን። እንደው ከምርጫ ጋር በተያያዘ ጥናታችሁን ባልነካ መልኩ የድርጅቱ መተዳደሪያ ደንብ በሚገልጸው መሰረት የምርጫው ሂደት እንዴት ነው? እስቲ ማለት 2 ዓመት፣ 3 ዓመት፣ 4 ዓመት ወይንስ ደግሞ ድጋሜስ የመመረጥ እድል አለው? እስከ ስንት ጊዜ መቆየት አለ? አሁንስ ደግሞ በቦርድ አባልነት እያገለገሉ ያሉት ስንት ጊዜያቸው ነው? ይህን እስቲ አንድ ላይ መልሱልን።
በጣም ጥሩ። እንግዲህ በመተዳደሪያ ደንቡ አንድ የኮሚቴ አባል ወይም የቦርድ አባል ሁለት ጊዜ በተከታታይ ሊመረጥ ይችላል። በአባላቱ ድጋፍ ካገኘ ሁለት ጊዜ በተከታታይ ይመረጣል። ከሁለት ጊዜ በኋላ ግን በፍጹም መመረጥ አይችልም። ምናልባት መመረጥ ቢያስፈልገው አንድ የምርጫ ጊዜ ማሳለፍ እንዳለበት ሕጉ ይደነግጋል። ከዚህ ባለፈ የአንድ የቦርዱ የስራ ጊዜ 4 ዓመት ነው። የቦርዱ የስራ ጊዜ የአንድ የምርጫ ወቅት 4 ዓመት ነው። ስለዚህ አሁን ያሉት የቦርድ አባላት በከፊል ያው 8 ዓመት የሆናቸው አሉ። የተወሰኑት ደግሞ ሁለት ሶስት የሚሆኑት ደግሞ 4 ዓመት የሚያጠቃልሉ የሚያጠናቅቁ ናቸው። ስለዚህ already አሁን ይሄ አልቋል። በሚቀጥለው ዓመት ያው ምርጫ ይካሄዳል ተብሎ ይጠበቃል። ለዛም እንግዲህ የጠቅላላ ጉባኤው አመራር አካል የሚባል አለ፣ በመተዳደሪያ ደንቡ መሰረት ማለት ነው። የራሱ ሊቀመንበር፣ ጸሐፊ እና ምክትል ሰብሳቢ ያለው የጠቅላላ ጉባኤ አመራር አለው። በሱ አማካይነት ያው አስመራጭ ኮሚቴ ተቋቁሞ ጥናት ተደርጎ እጩዎች ተሰባስበው background ኣቸው ታይቶ በዛ መሰረት እጩዎቹ ለጠቅላላ አባላት ይቀርቡና ከነዛ ውስጥ ሰባት መደበኛና ሁለት ወይም ሶስት ተጠባባቂ የሚመረጡ ይሆናል። ስለዚህ እነዚህ አሁን አብዛኞቹ የስራ ጊዜያቸውን አጠናቀዋል እና በሚቀጥለው ጊዜ እንግዲህ smoothly ያልቃል ብለን ነው እኛ የምናስበው፣ ያው በደንቡና በሕጉ መሰረት። እና ይሄ በሰላም ሚኒስቴርም ስር ስለሆነ ያለው ያው ሕጉ መጠበቅ ስላለበት በሚቀጥለው ዓመት እንግዲህ እግዚአብሔር ከረዳን ጠንካራ የሆኑ ሰዎች በኮሚቴ አባልነት ይገባሉ የሚል እምነት አለን። እኛም አሁን ሁኔታዎችን ለማመቻቸት ከፍተኛ ጥረት እያደረግን ነው።
በጣም እናመሰግናለን። አሁን የሰላም ሚኒስቴርን ሲያነሱ አንድ ነገር ማንሳት እንዳለብኝ አሰብኩኝ። የተመዘገበው ህጋዊነቱ በሰላም ሚኒስቴር ስር ነው። አደረጃጀቱና እንቅስቃሴው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ነው። እንደውም የበላይ ጠባቂ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ እንደሆኑ ነው የሚገልጸው መተዳደሪያ ደንቡ ላይ ያለው። ሌላም ቦታ ላይ ደግሞ እንደዚሁ ከአቅም በላይ የሆነ ችግር ድርጅቱ ቢያጋጥመው ወራሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር ኢየሩሳሌም የሚገኙ ገዳማት ናቸው ይላል። እነኚህ ነገሮች ታዲያ ትንሽ አይጋጩም ወይ? የሆነ ችግር ቢኖርና የመፍረስ አደጋ ቢያጋጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር ኢየሩሳሌም ወራሽ ነው ይላል። የድርጅቱ የበላይ ጠባቂ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ናቸው ይላል። የተመዘገበው ግን በሃይማኖት ሚኒስቴር ስር ነው። ራሱ በሃይማኖት ሚኒስቴር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሃይማኖት ሚኒስቴር የተመዘገበ ሆኖ ይሄኛው ደግሞ ሁለተኛ ሲመዘገብ ሁለቱ አይጋጭም ወይ? ለምን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረጃጀት ስር ለምን አልሆነም? የእናንተ ጥናትስ ይህንን አጥንቷል ወይ? ወደፊት ሁል ጊዜ ቅን የሆኑ ሰዎች ይኖራሉ ማለት አስቸጋሪ ነው። አሁን ሀገራችን ላይ በምናየው ሁኔታ ምን አይነት ሰዎች ወደፊት ድርጅቱ እንደሚቀላቀሉት አይታወቅም። በንጉሱ ጊዜ የነበረው አስተሳሰብና አሁን ያለው የትውልዱ አስተሳሰብ የተለያየ ነው እና ይሄንን ወደፊት ሊመጡ የሚችሉ ፈተናዎችን ለመቅረፍ ድርጅቱንም በቤተ ክርስቲያኗ ጥላ ስር እና መዋቅር ስር እንዲሆን ጥናታችሁ ያካተተው ነገር አለ ወይ? ሌላም እርስዎ ደግሞ የራስዎትን ግምት ጨምረው እስቲ ሀሳቦትን ይግለጹልን።
በትክክል ነው ያልከው፣ ትክክል ነው። እንግዲህ መተዳደሪያ ደንቡ ላይ ያው ቅዱስ ፓትርያርኩ የበላይ ጠባቂ ናቸው ይላል። ይሄ በአንድ አረፍተ ነገር የተገለጸ ነው። ሁለት ደግሞ ድርጅቱ በሚፈርስበት ጊዜ የኢየሩሳሌም ገዳማት ሀብት ይሆናል፣ ወደ እነሱ ይተላለፋል። ምናልባት ዕዳዎች ምናምን የመሳሰሉት በመንግስታዊ አካላት ወይም በሌላ አካላት የሚጠየቁ ዕዳዎች ካሉ እነሱ ተጠናቀው ለገዳማቱ ሀብት ይሆናል፣ ይተላለፋል ነው የሚለው። ከዚህ ውጪ ዝርዝር የአፈጻጸም እንትኑ ሁኔታ የለውም። ለምሳሌ በመተዳደሪያ ደንቡ ላይ ቅዱስ ፓትርያርኩ የበላይ ጠባቂ ናቸው ከማለት በስተቀር በዝርዝር የበላይ ጠባቂ ምንድን ነው የሚያደርገው የሚለውን ነገር፣ ሁለተኛ ደግሞ ምንድነው እሳቸውን የበላይ ጠባቂ ከማድረግ ባለፈ ከጠቅላይ ቤተ ክህነት ጋር ወይም ከቤተ ክርስቲያኒቷ ማዕከላዊ ተቋም ጋር ያለውን ግንኙነት በመተዳደሪያ ደንቡ የተገለጸ ነገር የለም እና ያንን የሚያሳይ ምንም አይነት ነገር የለም። ነገር ግን ድርጅቱ ያው እንደ ድርጅትነት ለመንቀሳቀስ በትርፍ ላይ ያልተመሰረተ እንደመሆኑ መጠን ያው የሀገሪቱ ሕግ በሚያስገድደው መሰረት አሁን የሚያስተዳድረው ሰላም ሚኒስቴር ስለሆነ በሰላም ሚኒስቴር በኩል ፈቃድ አግኝቶ በዛ እየተዳደረ ነው የሚሆነው። በዚህም ምክንያት አንዳንድ ነገሮችም restricted ናቸው እና አሁን እኛ በጥናታችን ውስጥ አካተነዋል፣ ግን ትንሽ ጊዜ የሚፈጅ ነው የሚሆነው። አሁን እኛ ቀደም ሲል እንደገለጽኩልህ የመተዳደሪያ ደንቡን፣ ውስጠ ደንቡን፣ ሌሎችን መመሪያዎች ሁሉ በዝርዝር እየፈተሽንና ደረጃ በደረጃ የሚሻሻሉበትን ስልት እየቀየስን ነው እና መተዳደሪያ ደንቡ እንዲሻሻልም propose ያደረግን ስለሆነ እዛ ውስጥ የሚካተቱ አሁን ያነሳናቸው በርካታ ነገሮች አሉ እና በምን መልክ ነው ከጠቅላይ ቤተ ክህነት ጋር ግንኙነት ሊኖረው የሚችለው፣ ተሳትፎ በምን መልክ ሊሆን ይችላል? ከገዳማት ውስጥ ጋር እንደው ሲፈርስ ለነሱ ማስረከብ ነው ወይስ ከዛ በመለሰ በተከታታይ ምንድን ነው ማድረግ ያለበት ከዓላማው አኳያ የሚለውን ነገር ሁሉ ይህንን ያው ባለማጠናቀቃችን ነው እኔም ያልጠቀስኩት እንጂ ጥናቱን እየሰራን ነው ያለ ነው። እርግጠኛ ነኝ አሁን ያልከው ስጋት በሁላችንም ዘንድ ስላለ በቀጣዩ ጊዜያት እስከሚቀጥለው ዓመት ድረስ እልባት እናስይዘዋለን ብለን እናምናለን።
በጣም እናመሰግናለን። ሚዲያንም በተመለከተ ሌሎችንም ቀደም ብለው ስለመለሱልን ወደ ኋላ አንመለስም። እንደው ብዙ ሰዎች ወይ ደግሞ ብዙ ሰዎች ያው ብዙ ጊዜ ከእናንተ ጋር የቆዩ፣ በእናንተ ድርጅት ያገለገሉ፣ እስከ ኃላፊነት ደረጃ የደረሱ ድርጅቱን በተለያየ ምክንያት ለቀው ወጥተው የራሳቸው ድርጅት ከፍተዋል። ሌሎችም ደግሞ ድርጅት ያልከፈቱም ከድርጅቱ ርቀዋል እና ይህንስ በጥናታችሁ ውስጥ የተካተተ ነው? ሰዎች የሚወጡበትን ምክንያት፣ ከወጡም በኋላ የራሳቸውን ድርጅት የሚከፍቱበት ምክንያት እነሱን ለማናገር ለእናንተ interview ለማድረግ ስናስብ እነሱንም የማናገር እድሉን አግኝተን አናግረናቸዋል። እነሱ የሚያቀርቧቸው የውስጥ ብዙ ችግሮች አሉ። እስቲ እናንተ በጥናታችሁ ያያችሁት ነገር አለ?
ቀደም ሲል ጠቀስ ስላደርግልህ እንደሞከርኩት እኛ የአባላቱ ተሳትፎ ደከም ያለ እያለ የሄደ ስለሆነ እሱን ምንድን ነው ችግሩ፣ መሰረታዊ ችግሩ ምንድን ነው፣ እነሱንስ እንዴት አድርጎ ወደ ድርጅታቸው ማምጣት ይቻላል የሚለውን በእቅድ ይዘን እንደውም ለእያንዳንዱ አባል በተቻለ መጠን መጠይቅ አዘጋጅተን ወደ 20 የሚሆኑ ጥያቄዎችን ያዘለ መጠይቅ አዘጋጅተን 60ኛ ዓመት ክብረ በዓል በሚዘጋጅበት ጊዜ እዛ ስብሰባ ላይ የታደሙትን አባላት ወረቀቱን አድለናቸው፣ ያው ወረቀቱን ሞልተው ሰጥተውናል።
እነዛን ነገሮች ገምግመናል። አንድ እሱ ነው። ሁለተኛ ደግሞ ያላጠናቀቅነው ምንድን ነው? ቀደም ሲል የነበሩ በህይወት ያሉ ረጅም ጊዜ በማህበር ውስጥ ሲያገለግሉ እስከ ኮሚቴ ደረጃ ድረስ ሲያገለግሉ የነበሩ ለድርጅቱ ከፍተኛ ተቆርቋሪ የሆኑ አባላት አሉ። እነሱም list ኣቸውንና አድራሻቸውን በመያዝ ሰሞኑን እንደውም interview በግል ደረጃ contact እያደረግን interview እያደረግን ሁኔታውን በአጠቃላይ compile ካደረግን ወይም ካጠቃለልን በኋላ የራሳችንን ግምገማ በማስቀመጥ የእርምት እርምጃ የሚወሰድበትን ስልት ለመቀየስ ዝግጅት ላይ ነው ያለነው። እንዳልከው ግን ምንድነው አባላት በተናጠል ያው ቅሬታዎች አሏቸው። ይሄ ምንም እንትን የሚደበቅ ነገር አይደለም። ቅሬታዎች አሉ። ስህተቶቹ የት ጋ ነው ያሉት? አባላቱ ጋ ናቸው፣ ቦርዱ ጋ ነው ያለው፣ ሌሎች አካል ጽህፈት ቤት ነው ያለው የሚለውን ነገር በዝርዝር አጥንተን ከጨረስን በኋላ ያው እንግዲህ ወደ መፍትሄ እርምጃው እንሄዳለን እንጂ ይሄንን እንደውም በጣም ከፍተኛ ወስደን እየሰራንበት ያለው ነገር እሱ ነው። አንዱ እሱ ነው ማለት ነው።
በጣም እናመሰግናለን። እግዚአብሔር ይስጥልን። እስቲ እንደ ማጠቃለያ እና እንደ መጨረሻ ጥያቄ እንውሰደውና ከሌሎች መሰል የጉዞ ድርጅቶች ጋራ እንደው ህብረት አለው ድርጅቱ በጋራ የሚሰራው ስራ አለ?
አይ እስካሁን ድረስ እኛ እንዳየነው በጋራ የሚሰራው ስራ የለውም። እንግዲህ ምንድን ነው እንደመሰለኝ ከሆነ በእርግጥ ገና እኛም ይሄ relationship ኡ ከሌሎችም ባለድርሻ አካላት ከእነሱ ጋር ብቻ ሳይሆን ከሌሎችም እንደው ድርጅቱን ሊመስሉ ከሚችሉ እና ዓላማውን ከሚደግፉ አካላት ጋር ምን አይነት ግንኙነት ለማድረግ ጥረት ያደርጋል የሚለውን ነገር ሁሉ ለማየት እየሞከርን ያለ ነው። እንግዲህ ምናልባት እኛ እንደው ለጊዜው ያለን ግንዛቤ እነዛ በትርፍ ላይ የተመሰረቱ ድርጅቶች ናቸው። ስለዚህ የራሳቸውን ትርፍ ለማግኘት ጥረት የሚያደርጉ የንግድ ድርጅቶች ናቸው ማለት ነው። በሌላ በኩል ደግሞ እነዚህ በአብዛኛው የዚህ ድርጅት አባላት ሆነው ሲሳተፉ የነበሩ ግለሰቦች ናቸው። የራሳቸውን ድርጅት ከዚህ ልምድ በመቅሰም የራሳቸውን ድርጅት እያቋቋሙ የሄዱት ማለት ነው። እና በዛ ምክንያት እኔ የጠበቀ ግንኙነት አላቸው ብዬ ለመናገር አልችልም፣ የለምም። ነገር ግን እንደው የግል ድርጅት ከመሆንና መንፈሳዊ ድርጅት ከመሆን ባሻገር እነሱም ያው መንፈሳዊ ጉብኝት ስለሆነ የሚያደርጉት በዚህ ረገድ ተመሳሳይ ዓላማ ስላለ እንዴት አድርጎ ህብረት መፍጠር ይቻላል? ይሁን በተለይ ዋና ዓላማችን በአፍሪካ እንግዲህ ብቸኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ወደ 8 የሚጠጉ ገዳማት በኢየሩሳሌም ያላት እና እንደውም እኛ ከፍተኛ ጉጉታችን በዮርዳኖስ ነው የሚገኘው የቅድስት ሥላሴ ቤተክርስቲያን በፈንጂ ምክንያት ተቋርጦ ይቆያል።
አለው ቅድስት ሥላሴ ቤተክርስቲያን ዮርዳኖስ ወንዝ አካባቢ የሚገኝ።
ሄሎ፣ ተቋረጠ?
ተቋረጠም አለው። እሰማለሁ።
ሄሎ፣
ይሰማል፣ ይሰማል። አልተቋረጠም። ይቀጥሉ።
ይሰማል።
ይቀጥሉ።
ስለዚህ በጋራ ሆኖ እነዚህን ገዳማት ለማገዝ እና በተለይም ሀብትና የገዳማቱን ሀብትና ንብረት አስተማማኝ በሆነ መንገድ ለመመለስ እንዲቻል ህብረት መፍጠሩ እጅግ በጣም አስፈላጊ ስለሚሆን እሱም በጥናታችን ውስጥ አለ። በእርግጥ አልተጠቃለለም። ነገር ግን እስካሁን ድረስ ይሄን ያህል የጎላ ግንኙነት የለም እና እሱን እንግዲህ ወደፊት የምናሻሽለው ይሆናል ማለት ነው።
በጣም አመሰግናለሁ። የመጨረሻ ጥያቄ ነው። ከጥያቄ ጋር አንድ ላይ ደግሞ እንደው እኔ ያልጠየቅኩት ግን መግለጽ አለብኝ የሚሉት ነገር ካለ አንድ ላይ ይገልጻሉ። ምንድነው የመጨረሻ ጥያቄ? የድርጅቱ አባል ሆኖ በተለይ ወይ በኮሚቴ ወይ በቦርድ አባል በተለያየ ምክንያት ድርጅቱን የሚያገለግል አባል የሆኑ ወደዚህ ሀገር ወደ ቅድስት ሀገር ኢየሩሳሌም መጥቶ ለመሳለም ምንድን ነው መስፈርቱ? ለምን በተመሳሳይ ጊዜ ለብዙ ዓመታት የምናያቸው አንድ አይነት ሰዎች ናቸው። ለ30 ጊዜ፣ ለ40 ጊዜ፣ ለ35 ጊዜ አሁን ሰሞኑን አናግረናቸዋል። አሁን ድርጅቱን ወክለው የመጡትን አካላቱም ከ30 በላይ ከ20 በላይ ጊዜ ወደዚህ ሀገር የመጡ ናቸው። እና ምንድን ነው ወደዚህ ሀገር ለመምጣት የድርጅቱ መስፈርቱ ምንድን ነው?
ይህንንና እርስዎ ደግሞ ያልምንትን ማጠቃለያ እና ይህንን እኛ ምናልባት ያልጠየቅኑት ነገርም ካለ አንድ ላይ አያይዘው መመለስ ያለበት ነገር አንድ ላይ ይግለጹልን። እናመሰግናለን።
እሺ፣ በጣም አመሰግናለሁ። እንግዲህ ያው እንደሚታወቀው ከጎብኚዎች ጋር ወይም ደግሞ ከተጓዦች ጋር አብረው የሚመጡት በአብዛኛው የቦርድ አባላት ናቸው። ከቦርድ አባላት ውጪ maybe ስራ አስኪያጅና ገንዘብ ማለት የፋይናንስ ኃላፊ ናቸው። እነዚህ ናቸው በብዛት በየአመቱ የሚሄዱት። እንግዲህ ይሄም ያው የቦርዱ ውሳኔ ነው የሚሆነው። እነሱን የማስተባበር ኃላፊነት ስላለበትና ኃላፊነቱ የኔ ነው ብሎ ስለሚያስብ በየጊዜው እነሱ ናቸው በቦታው ላይ እስካሉ ድረስ ወደ ቦታው የሚመላለሱት፣ በማስተባበር ኃላፊነታቸውን የሚወጡት ማለት ነው። ሌሎቹም አሁን ለ30 ለ35 ዓመታት ትክክል ነው። አጋጣሚ እነዚህ ይህንን የሚሉት ምንድነው፣ በተለያየ የኮሚቴ ደረጃ ላይ የሚሳተፉ ሊሆኑ ይችላሉ። በተለያየ የኮሚቴ ደረጃ ላይ ይሳተፉና በዛ ሂደት ውስጥ በቆዩበት ልክ ያው ኢየሩሳሌም የመመላለስ አይነት ሁኔታ አለ። እንግዲህ ይሄ የእኛም ጥናት የሚያተኩረው በዚህ ላይ ምንድን ነው፣ በእርግጥ የቦርድ አባላት በየዓመቱ እነሱ ራሳቸው መመላለስ አለባቸው ወይ? ምክንያቱም ከቢሮም ቢሆን ከሌላም አካል ቢሆን ይሄንን ነገር የማስተባበር ኃላፊነት እየተሰጠ በፈረቃ መሄድ አይቻልም ወይ የሚለውንም ነገር እያየን ነው ያለነው። እኛም አስፈላጊም እንደሆነ በእርግጥ አምነንበታል። በዛ መሰረት ወደፊት ይስተካከላል። ትክክል ነው። አካሄዱ እስካሁን ድረስ የነበረው ያው ከነሱ ያገኘው ማስረጃ ነው የሚሆነው ማለት ነው። ስለዚህ በአጠቃላይ ምንድን ነው እንግዲህ ድርጅቱ 60 ዓመት የመጓዙን ያህል ባለፉት የተወሰኑ ዓመታት የጎላ አስተዋጽኦ እየተሸፈነ ሄደዋል። ድክመት እየታየበት ነው ያለው። በአሰራር የተወሰነ ድክመት እየታየበት ነው ያለው እና ይሄንን ድክመት በምን መልክ ማስወገድ አለብን፣ እንዴት አድርገን እናጠናክረው በሚል ሀሳብ ተነስቶ ነው ጠቅላላ ጉባኤው ይጠናና እርምጃ ይወሰድ ተብሎ ያው እኛም የተቋቋምነው ማለት ነው። በዛ መሰረት እኛ ያው ቦርዱ በሚያደርግልን ትብብር ጥናታችን professional የሆነ ጥናት ነው እያደረግን ያለ ነው። ሁላችንም የኮሚቴ አባላት professional ሰዎች ነን። በተለያየ መንገድ የሰለጠን እንደመሆናችን መጠን ይሄንን ለማድረግ በጣም ከባድ አይደለም። ስለዚህ ከውስጥ አደረጃጀት ጀምረን እስከ ውጪ ድረስ ያለውን በሚገባ organize አድርገን እርግጠኛ ነኝ ከ2017 ጀምሮ ያው ምርጫውም ስለሚካሄድ ከ17 ጀምሮ ከፍተኛ እንትኑ የጉብኝቱንም መጠን ለማሳደግ not only በውጪ በኢየሩሳሌም ብቻ ሳይሆን በሀገር ውስጥ ያለውንም ጉብኝት በተደራጀ ሁኔታ ለማካሄድ ያው በጥናታችን ውስጥ አካተን ሁለት ሶስት አማራጮችን አዘጋጅተናል። እነዛን ሁሉ ተግባራዊ ለማድረግና አቅማችንን ከፍ ለማድረግ ጥረት እናደርጋለን። እንግዲህ ሌላው ስራችን ምንድነው? የሚቻልበት ሁኔታ ካለ ኢየሩሳሌምም ተገኝተን ከብፁዕ አባታችን አቡነ ዕንባቆም ጋር እና ከሌሎች የገዳማውያኑ አባቶች ጋር ተገናኝቶ አጠቃላይ ከኢየሩሳሌም መታሰቢያ ድርጅት ጋር ያለው ግንኙነት ምን ይመስላል፣ ወደፊት ይሄ ግንኙነት በምን መልክ መጠናከር አለበት፣ ገዳማቱ ከኛ ድርጅት ምንድን ነው የሚጠብቁት፣ እኛስ ምንድን ነው ማድረግ ያለብን፣ እነሱ ስለኛ ምን ያግዙናል፣ እኛስ ምን ኃላፊነት እንዴት እንወጣ የሚለውን ነገር በዝርዝር ለማጥናትና እሱም ወደ ተጨባጭ ስራ ለመለወጥ ያው እኛ ከፍተኛ ጥረት እያደረግን ነው። ይሳካል ብለን እናምናለን። ስለዚህ እንግዲህ የተወሰነ ጊዜ ነው የሚቀረን። በእነዚህ ጊዜ ውስጥ ጥናታችንን አጠናቀን ወደ ተግባራዊ እንቅስቃሴ እንገባለን የሚል እምነት አለኝ።
እንደው አሁን ማጠቃለያውን ሲገልጹ ሁለት ነገሮችን ደግሞ እንድጠይቆት አስገድደኝና ሕሊናዬ ይህን ማለፍ የለብኝም። እንግዲህ ይቅርታ የረጅም ጊዜ ስለወሰድኩኝ። አንደኛው ምንድን ነው፣ ብፁዕ አባታችንንና የቅድስት ሀገር ኢየሩሳሌምን ገዳማት መነኮሳትን ሲያነሱ አንድ ጥያቄ በሕሊና የመጣ ምንድን ነው ጥያቄው? በተደጋጋሚ ጊዜ የቅድስት ሀገር ኢየሩሳሌም ሊቀ ጳጳስ ብፁዕ አቡነ ዕንባቆም የድርጅቱን የቦርድ አባላት እንዲያናግሯቸው ብዙ ጊዜ ጋብዘዋቸው ባለፈም ዓመት ዘንድሮም አልተገኙም። ብፁዕ አባታችን ግን በእነሱ በሚያዘጋጁት የምሳ ፕሮግራም ላይ አንድ ላይ ከነሱ ጋር ተገኝተው ባርከውላቸው በጥሩ ሁኔታ ነው ያሳለፉት። ከዛ በኋላ ግን በግል ሊያናግሯቸው ፈልገው ሊገኙ አልቻሉም፣ ፈቃደኛ አይደሉም ማለት ነው። አንደኛው ይሄ ነው። እንደ ድርጅትና እንደ ኮሚቴ ሳይሆን እንደ ግልም ደግሞ ድርጅቱ የተቋቋመበት አንዱ ዓላማ የጠበቀ ግንኙነት እንዲኖረውና ለመደገፍ ስለሆነ የገዳሙ ደግሞ የበላይ ጠባቂ ደግሞ የበላይ አካል ደግሞ እሳቸው ስለሆኑ ከእሳቸው ጋር ጥሩ ግንኙነት ማድረግና መመካከር የግድ ያስፈልጋል። ይህንን ሳያደርጉ ነው የሄዱት። እስቲ እንደ ግል እንደ ተቋሙ ሳይሆን እንደ ግል አስተያየቶትን ይሰጡናል። አንደኛ። ሁለተኛው ደግሞ እንደው በጥናታችሁ ላይ ብዙ ጊዜ የኢየሩሳሌም መታሰቢያ ድርጅት ሲባል ትልልቅ ሰዎች ነው ሕሊናችን ላይ የሚመጡት፣ የምናየውም ደግሞ ትልልቅ ሰዎችን ነው። ግን መተዳደሪያ ደንቡ ላይ ከ18 ዓመት በላይ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ አባል መሆን ይችላል ይላል እና ብዙ ነገር አይታይም እና ወጣቱ ደግሞ ይህን ድርጅቱን ተረክቦ አብሮ ደግሞ ከስር ከስር ልምድ ካልወሰደ እናንተ በጥናታችሁ ላይ አሁን ቅድም የዘረዘሩልኝ ነገሮች አሉ። ከቴክኖሎጂ ጋር አብሮ መሄድ፣ በሚዲያውም በኩል በተለያየ መልኩ አብሮ ለመጓዝ የግድ ወጣት ያስፈልጋልና ቢያንስ እንኳን መካከለኛ እድሜ ላይ ያለ ሰው ያስፈልጋልና እነዚህ ነገሮች አይታዩም። ይህንስ እንዴት ነው የምታዩትን? ሁለቱን ጥያቄ ይመልሱልኝና ለዛሬ ይበቃናል።
በጣም አመሰግናለሁ። እንግዲህ ቀደም ሲል ያው እንደገለጽከው እኔም ሰምቼዋለሁኝ እሳቸው ጥሪ አድርገውላቸው እንደነበረ፣ ከሁለት አባቶች ጋር ሆነው በግብዣቸው ላይ ተገኝተውም እንደነበር፣ በግል ለማነጋገርም ፈልገዋቸው እንደነበረና ነገር ግን ያው ሳይገናኙ ትተው እንደመጡ ነው የሰማነው። ይሄ በግል ደረጃ ሳስበው በትክክል ትክክል ነው ብዬ አልወስደውም፣ አልገምትምም። ምክንያቱም እንደው ምንም ይሁን ምን አባት ናቸውና። ሄሎ፣
አንድ ጊዜ ተቋርጦ ነበረ። አባት ናቸውና የሚሉትን ከዛ በኋላ ያለውን አልሰማሁኝም።
ትክክል ነው። አባት ናቸውና እሳቸው በምንም አይነት መንገድ ቢጠሩ መገኘትና የሚሉትን ባንሰራውም እንኳን ማዳመጥ አስፈላጊ ነው። እርግጠኛ ነኝ አክብረው ነውና የጠየቁት፣ አክብሮ ሄዶ አዳምጦ መምጣት የማይቻል ከሆነ አይቻልም ነው፣ የሚቻል ከሆነ ይቻላል ነው። ምንም ይሄ ወለም ዘለም የሚያሰኝም ነገር አይደለም። ወቀሳም ከሆነ መቀበል ያስፈልጋል ብዬ ነው እኔ የማምነው። አላማውም እሱ ነው። መንፈሳዊ አላማ የመጀመሪያውና ትልቁ ነገር ይሄ ነው፣ መታዘዝ ማዘዝ። ስለዚህ ለእሳቸው መታዘዝና ማዳመጥ አስፈላጊ ነበረ። ለምን ይሄንን እንዳደረጉ በግሌ ሰምቼዋለሁ፣ ቅር ብሎኛል። እንግዲህ ለምን ነገሩን እንደሸሹት አላቅም። ነገር ግን በእርግጠኝነት እኛ መተን እኮ ይሄንን ጥናት ጎን ለጎን ለማጥናት ፈልገን ነበረ። ነገር ግን የሚመጡትም ሰዎች አነስተኛ ሆነው በመገኘታቸውና ስላልተመቻቸ ነው መምጣት ያልቻልነው እንጂ እኛ በሰፊው ነገሩን እዛ ሆነን ለማጥናት ግንኙነት አድርገን ሞክረን ነበር። ግን ለጊዜው አልተሳካም። ወደፊት ይሳካል የሚል እምነት አለኝ እና ያ አግባብነት የለውም የሚል እምነት ነው ያለኝ። ደግሞም መደረግም አልነበረበትም። እንኳን እሳቸው ይቅርና ከጽህፈት ቤት አንድ ኃላፊ እንኳን እባካችሁ ለ5 ደቂቃ ለ10 ደቂቃ ላናግራችሁ ቢል ያንን ተቀብሎ ሐሳቡን ሰምቶ መመለስ ተገቢ ይሆን ነበር። አልሆነም። እንግዲህ አሁን ምን መልስ ሊኖራቸው እንደሚችል ያው እኛ informal ም formal ም ስለምንጠይቅ የሚሰጡ መልስ ሊኖር ይችላል። ያንን እናዳምጣለን። ሌላው ምንድነው? ቀደም ሲል ለመጥቀስ እንደሞከርኩት እኔም የአባላቱን ተሳትፎ በምናጠናበት ጊዜ ስብጥሩንም ጭምር ነው የምናጠናው። ለምንድን ነው ወጣቱ ወደዚህ ነገር ውስጥ የማይሳበው? ለምንድን ነው እነሱ ተሳትፎ እንዲኖራቸው ያልተደረገው? ወደፊትስ እንዴት እናደርገው የሚለውንም ይዘነዋል በእርግጥ እና ይሄንን በተጠናከረ ሁኔታ እኛም እናጠናለን። መካከለኛ እድሜ ያላቸው በተለይ ጠቅላላ ጉባኤው ሰብሳቢ አበክረው በየጊዜው ለእኛ ኮሚቴ የሚገልጹልን ምንድነው፣ ይሄንን ስታጠኑ ወጣቱ ወደዚህ ድርጅት የሚገባበትን መንገድ አመቻቹ እያሉ ነው የሚጎተጉቱን። እኛም ያንን ተቀብለን ይህንን ነገር እያደረግን ነውና እነሱን ወደዚህ ደረጃ ለመሳብ ያው እንዳልከው ከፍተኛ ጥረት እናደርጋለን። ያው አባቶችም እንግዲህ የሚኖራቸው ልምድ እውቀትም ከፍተኛ ስለሆነ የእነሱም መኖር አስፈላጊ ነው። ግን ያው በተሰባጠረ መንገድ ድርጅቱ መመራት ስላለበት ያንን እንግዲህ እናጠናክራለን። ያው ቃል ገብተናል ለጠቅላላ ጉባኤው ስለዚህ እኛ ስራችንንም ትተን እውነት ለመናገር አብዛኛውን ጊዜ ይሄንን ነው እየሰራን ያለ ነው እና ወደ ውጤት እናደርሰዋለን የሚል እምነት አለኝ። እግዚአብሔር ይርዳን ነው የምንለው።
አሜን። እግዚአብሔር ይጨመርበት። እግዚአብሔር ይስጥልን። በጣም እናመሰግናለን። ለደውል ሚዲያም ደግሞ ፈቃደኛ ሆናችሁ ቃለመጠይቅ ለማድረግ ስለተስማማችሁ በእግዚአብሔር ስም እናመሰግናለን። እናንተም ጥናታችሁ አልቆ የተሻለ የምታስቡት ነገር ይሆናል የሚል ተስፋ አለን። እንደ አንድ ግን ማሳሰቢያም ልንላችሁ የምንለው ነገር ምንድን ነው? የግድ ጉዞ አያስፈልግም። ከጉዞውም ውጪ በልዩ ስራ ወደዚህ ሀገር፣ እንደ መስክ ስራ ወደዚህ ሀገር መጥቶ፣ አሁን ይሰማል?
አሁን ይሰማል።
አዎ፣ የግድ ከጉዞ ጋራ ሳይሆን ከጉዞውም ውጪ ይሄ እናንተ የያዛችሁት ድርጅቱን ወደፊት ሊያሳድገውና የነበረበት ክብር ሊመልሰው የሚችል ስለሆነ እዚህ ሀገር ከገዳማቱ ጋር ለመወያየት የግድ ጉዞ መጠበቅ አያስፈልግም። ድርጅቱን አሳምኖ የተወሰኑ የኮሚቴው አባላት ወደዚህ ሀገር መጥተው ጥናት አጥንተው የሚሄዱበት ነገር የተመቻቸ ቢሆን ጥሩ ነው እንላለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ደውል